አበባዬ ሆይ፣ አበባዬ ሆይ፣ በሳምንት አንድ ቀን ይመችሻል። የኔ
ወይኔ አባት፣ ቆይ ጫማ ተፈታሽ አለኝ። እንካ ቦርሳዬን ያዝልኝ።
ቦርሳዬን ያዝልኝ።
አለቀላት። አሁን በቃ አባቴ።
ምን ማለት ነው? አንቺ? ቦርሳዬን ያዝልኝ። የእናቴን ዘንቢል በቅጡ ያልያዝኩ ሰውዬ ቦርሳዬን ያዝልኝ። እኔ በቃኝ ከአንቺ ጋር እንደው በቃኝ።
በቃኝ አለ፣ በቃኝ እንደውም ወሰነ ማለት ነው። ከአንድ
ሚስቴ ሳሮን በጣም አዝናለች። እያሸማቀቃችኋት ነው። እናንተ እንደ ቀልድ ከድሮ ባሏ ስለተለቀቀባት ፎቶ mood ስትይዙባትና ቪዲዮ ስትሰሩባት በጣም እየጎዳችኋት ነው። በጣም እየተሸማቀቀች ነው። ግን ከአሁን በኋላ ማታቆሙ ከሆነ ከኔ ጋር በቲክቶክ አታያትም። ምክንያቱም ተሸማቃለች፣ ወደ ሚዲያ ለመምጣት አፍራለች። እኔን ከሚስቴ ጋር በቲክቶክ ማየት የሚያስደስታችሁ ከሆነ እባካችሁ አቁሙ፣ positive ሁኑልኝ እና comment section ላይ ሊልጄ እና ሳሮን በጣም እንወዳችኋለን ብላችሁ ጻፉ። እናም ሁላችሁም comment የምታደርጉ ከሆነ በቀጣይ ቪዲዮ ከሚስቴ ጋር፣ ከባለቤቴ ጋር፣ ከምወዳት ፍቅረኛዬ ጋር በቆንጆ ቪዲዮ ቀጣይ እመጣላችኋለሁ።
ምንም ጥያቄ የለኝም። እኔ በጣም ቆንጆ ነኝ። አቋም ያምራል።
የሀብታም vlog ይላል በታኩር አባቴ።
የሀብታም vlog ይላል ዛሬ። የቤት ሰራተኛችን መታ በጠዋት ቀሰቀሰችን። አንቺ ፎቶውን እዚህ ቤት ከ5:30 በፊት አትቀስቅሱኝ አላልኩም እንዴ? ምንድን ነው የምትረብሹኝ አልኩኝና ያው ተነሳሁኝና የግሌ ጅም ቤት አለችኝ። እዛ ያው ሀብታም አይታወቅም፣ ስኳር፣ ደም ግፊት፣ ምቾት ስለሚገለን ብለን አሳስበን ወደ ስፖርት እንገባለን። 9 ኪሎን በአንድ ትንፋሽ አባቴ ጠብ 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 ካረኩ በኋላ አቋሚ ስለሚያምር ቸካሶቹ ምናምን ካዩኝ እንዳላስፎግር የደረት እንገባዋለን ነው ላነሳስል። አንተ ሮቲ ቶሎ ብለህ ተቀበለኝ። አንተ ገፊ ህዝብን ያሸከማችኝ አንተማ ውርስ ለመውረስ እኔ ለመግደል ቶሎ ብለህ መጣ አይነት እንዳለ ውጣ ከዚህ አንተ አፈር ብላና አልኩኝና ያው ትንሽ ላበት ምናምን ስላለ ቀዝቀዝ ለማለት ወደ ሻወራችን እንገባለን ይላል። ከዛ አምስት ኮንቴነር ከውጭ ስላስገባኝ ተደወለ። ሂድ ውጣ ውጣ ውጣ፣ አንተ ምን ታሾከሽቃለህ አልኩኝና አምስት ኮንቴነሩን በአንድ ሲኖ ነው የሚገባው ነግሬሃለሁ። እምቢ ካል በአንድ ጥይት ጭንቅላት ነው ና ና ና አልኩኝና ስልኩ ያው ስለማልፈልግ ይዘው ውጣ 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 እንዳላይ አልኩኝና ከወጣሁ በኋላ የብቻዬ ልብስ የምከፍልባቸው ምርጥ class ስላለኝ አስመር አይ ጅንስ አልለብስም ዛሬ ጅንስ አልለብስም። ምንድን ነው ጅንስ allergic ልታስይዙኝ ነው አልኩኝና ዞር ዞር ስል አንድ ለ vacation ያስቀምጥኳት ሱፍ ነበረችኝ። አንተ ውስጥ ምንድን ነው አስማጅ ስጉጤን አንተ በታትኝና ውጣ ከዚህ ምን አባንስ ያስወጥጣል አልኩኝና ለበስኩኝ። ከአሜሪካ ያመጣሁት ይሄ ሽቶ መንሱር ቤት ገብቶ አያውቅም። መንሱር ያውም ጥራልኝ፣ እሱን twerk ማስደረግ ነው የምፈልገው አልኩና ተቀብቼ እሱንም ቀባውና አስወጣሁት። ወደ ቁርስ ቤታችን ተረጋግተን ይላል። ያው ቤት እኔ ደግሞ ስጋ ምናምን የግመል ስጋ፣ የበግ ስጋ፣ የበሬ ስጋ ነውና የምወደው አንድ ሁለት ቁርጥ በስሱ አነሳ። እንዴ ጭራሽ ለእኔ ፍርፍርና ሩዝ ሆዴን
ፍርፍርና ሩዝ።
እንዴት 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 ብትንቂያቸው ነው አንቺ? ጧት ጧት የሚሰሩት ስፖርት እኮ ይሄ እናንተ የምታመጡት ምግብ ላይ ያለ አይደለ balance እንዲያደርግ ነው። ምክንያቱም ጠዋት ያ ሁሉ ካሎሪን ካጠፉ በስጋ ካልሆነ እንዴት በጾም ምግብ በጣም ንቀሻቸዋል። በጣም አባሯት አባሯት።
እስቲ አንዴ ይህንን ቪዲዮ አይተን እንምጣ።
ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ?
ባለፈው ባደረግነው interview ላይ ድንግል እንደነበረችና በተክሊል እንደምታገባኝ ተናግራለች። ነገር ግን social media ላይ የተለቀቀባትን ፎቶዎች ሳየው ልክ እንደናንተ ድንግልናዋ አጠራጠረኝ። በጣም ስለጠራጠርኩኝ ድንግል አለመሆኗን አረጋግጫለሁ። ነገር ግን ሳሮንዬ ድንግል አይደለችም ማለት የኔ አይደለችም ማለት አይደለም። እነዚህ ፎቶዎች ደግሞ ድሮ የተለቀቁ ናቸው። አሁንም ቢሆን ሳሮን የኔ ናት። በጣም ነው የማፈቅራት፣ በጣም ነው የምታፈቅረኝ። ግን ይሄ ሁሉ የተለቀቀባት ፎቶ የድሮ ናቸው። ሳሮን ከኔ ጋር ከሆነች በኋላ በህይወቷ አንድ ወንድ አታውቅም። በጣም ነው የምታፈቅረኝ፣ በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ እውነታው እኔ ጋር እያለ ለመፍረድ አትቸኩሉ። ጥያቄ የፈጠረባችሁ ሰዎች ደግሞ ምላሽ አግኝታችኋል ብዬ ተስፋ አደርጋለሁ። ሁላችሁም follow አድርጉ። በጣም
ዛሬ እስቲ ሞክረው።
ይህ የጎፋን መሬት የሀገሪቷ ጮማ አፈር ያለው አቤት ጎፋ አፈር እንዳይመስላችሁ፣ ይሄ አፈር አይደለም ዳቦ።
እኔ ደግሞ የዚህ ልጅ ጉራ ስልችት አለኝ። አሁንስ
ለምን ተከራከርን?
መሰለሽ እንደውም ልታየው ራሱ ትችላለች። በሳይክል ብትመጪ እኔ አልሰማሽም አልኳት። እንዴት ነው? Normal ነው ላንቺ?
በሳይክል ምን ችግር አለው?
ምን ችግር አለው?
ኧረ በስመ አብ።
ሲያካብድ።
አስሸኝ በሳይክል normal እኮ ነው።
ኧረ ስልሽ እኔ እየጠበቅኩኝ ምናምን የቁም ጣጣ እየነዳች እኔ ነበረኝ።
መጣች እንዳትል
No, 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 አይደለም፣ እንደዛ አለችኝ። በጣም እስካሁን በቃ ለአመታት ነው የተከራከርንበት። በነገራችን ላይ ጓደኛዬ ናት። ለአመታት እሷ I think የድሬ ልጅ ናት እና normal ነው እዛ ምናምን አለችኝ። በቃ እናንተ normal ሊሆን ይችላል፣ እኔ ግን የቁም እየነዳሽ ትመጪ ይደብረኛል። በጣም ነው የሚደብረኝ።
የቁም ደግሞ ለምን አልከው?
አይ ስልሽ በቃ imagine አድርጊ ጣ ጣ እያለች ከፍ ዝቅ እያለች ስትመጣ እንዴ! በዛ ላይ
አንተ እኔ ያላሰብኩት ነገር ነው፣ እውነት አላሰብኩትም። እውነትም I think as a man ማለት ነው እንደ ወንድ ሊደብር ይችላል።
እንዴ ላ እንዲ ላ ጣ ጭራሽ አይመጡም። በቃ እዚህ አካባቢ
እኔ bike ነበር፣ አሁን ለምሳሌ bike ነበረኝ፣ ሄጄ ዳቦ ገዝቼ እመጣለሁ ምናምን ምናምን።
ሰፈር ነዋ እንዴ።
ሰፈር ውስጥ አዎ።
ሰፈር እኮ እየነዳሽ እኮ አስቆማሽ የጎረቤት ልጅ ምናምን እኮ ትነዳለች እኮ እንጂ አሁን እንደዛ ዳቦ ቤት በሳይክል ስትሄጂ እንዳይሽ ትፈልጊያለሽ?
ግን ቤት የኔ I don't care really፣ ግን እሱ ጋር አልመጣም እንደዛ።
እንዴትሽ? እንዴ ምን ማለት ነው? እንኳን በሳይክል እኮ ሰፈር ውስጥ ራሱ ተዝረክርከሽ ራሱ ሰፈር ውስጥ እኮ።
የሰፈር አለሽ?
ሰላም ነው።
ምንድን ነው አምሮብሻል።
እንደኔ መረባ አባቴ thank you፣ በጣም አመሰግናለሁ።
ቆይ ቆይ ቆይ፣ ምስጢሩን ንገረኛ። ምንድን ነው ሳምንት ውስጥ እንደዚህ መቀየር?
ተው እባክህ።
ኧረ ተው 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 ንገረኝ። ወዝ በወዝ ሆነ። ኧረ ተመችቶሻል እንጂ።
አንተ ግን ይኸውልህ በነጋ በጠባ ቁጥር አመድ ላይ አመድ፣ አመድ ላይ አመድ እየጨመርክ ነው።
የኔን ነገር ሆድ ባይሆን የአንተ ምስጢር ንገረኝ።
አንተ ችግር ላይ በርትተሃል።
ምስጢሩን
አንተ ይኸውልህ አንድ ነገር ልንገርህ።
እሺ።
በጣም ይቅርታ ፀሐይ ላይ ስለሆንኩ ትንሽ ወዝ ያስቸግራል። በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። ምን መሰለህ በርገር መመገብ ጀመርኩ።
በርገር?
አዎ።
1000 ብር ከየት እያመጣ? 1000 ብር ነው በርገር?
ይኸውልህ አንተ ችግርህ ደሃም ነህ፣ ምንድን ነው አመዳምም ነህ። እንደገና ትንሽ እውቀት ያንሳል። በርገር በ1000 ብር ብቻ አይደለም።
እና